18 14። ስለዚህ ሳኦል ከእርሱ አራቀው፣ ዳዊትን ማለት ነው። አርቆ ሹመት የሚመስል ነገር እንደ አምባሳደር አድርጎ አርቆ አስቀመጠው። የሺህ አለቃም አደረገው። በሕዝቡም ፊት ይወጣና ይገባ ነበር። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበር። ሳኦልም እጅግ ብልህ እንደሆነ አይቶ እጅግ ፈራ። እስኪ ጮክ ብላችሁ እጅግ ፈራ በሉ። በልግስና በሉልኝ። እጅግ ፈራ በሉ። በሉልኝ። እጅግ ፈራ። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤል፣ ይሁዳ ሁሉ ዳዊትን ወደዱት። ሳኦልም ዳዊት ታላቂቱን ልጄን ሜሮብን እኚሂት እርሷን እድርልሃለሁ፣ ብቻ ቀልጣፋ ልጅ ሁንልኝ፣ ስለዚህ እግዚአብሔር ጦርነት ተጋደል አለው። ሳኦልም የፍልስጤማውያን እጅ በእርሱ ላይ ትሁን፣ በደንብ ስሙ ሳነብ፣ የፍልስጤማውያን እጅ በእርሱ ላይ ትሁን እንጂ የኔ እጅ በእርሱ ላይ አትሁን ይል ነበር፣ ዳዊትን ማለት ነው። ዳዊትም ሳኦል ለንጉሥ አማች እሆን ዘንድ እኔ ማን ነኝ? የጥያቄ ምልክት፣ ቁጥር 18። እኔ ማን ነኝ ይላል። ያንተ አማች ሊሆን ማለት ነው። ሰውነቴስ ምንድን ናት? አሁን የጥያቄ ምልክት። የአባቴስ ወገን በእስራኤል ዘንድ ምንድን ነው አለ። ቁጥር 19 ላይ፣ ነገር ግን የሳኦል ልጅ ሜሮብ ዳዊትን የምታገባበት ጊዜ ሲደርስ ለመሐላታዊው ለአድርኤል ተዳረች። የሳኦልም ልጅ ሜልኮል ዳዊትን ወደደችው። ይህም ወሬ ለሳኦል ደረሰለት፣ ነገሩም ደስ አሰኘው። ሳኦልም ወጥመድ ትሆነው ዘንድ የፍልስጤማውያን እጅ በእርሱ ላይ ትሁን ዘንድ እርሷን እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው። እንደዚህ እያለ ሀሳቡ ይቀጥላል። ለቃሉ እንጸልይ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቃሉ የውስጠኛውን የሰውነት ክፍል እንዲያንጽ ጸለይኩ። Turning point ቀን አድርግልን። ይሄ የ2017 የመጀመሪያ እሁድ ነው እና turning point እሁዳችን አድርግ። እግዚአብሔር ቃሉ turning point ይሁን። እያንዳንዱ አካል በቃሉ በኩል በመንፈስ ቅዱስ በኩል እንዲታነጽ ጸለይኩ። ያልተለመደ ማለዳ ይሁን። ቤታቸው ላይ ታይቶ ማይታወቅ የመለኮት ልዕልና ይግባ። ሉዓላዊነትህን በእያንዳንዱ ስፍራ በመገኘት በ problem ኣችሁ፣ በጥያቄያችሁ፣ በችግራችሁ ለሰው ከደበቁት ነገር ጋር እንድትገናኝ በዚህ ጠዋት ጸለይኩ። ከነቢይ ትበልጣለህ፣ ከፓስተር ትበልጣለህ፣ ከማንም ትበልጣለህ። ነገር ግን ሉዓላዊነት በዚህ ጠዋት በእያንዳንዱ የህይወት ቁመና ውስጥ እንዲታይ ጸለይኩ። ለአንተ ለክርስቶስ ኢየሱስ ብቻ ክብር ይሁን። እያንዳንዱ የሰውነት ክፍል በዚህ ቃል እንዲታነጽ፣ የውስጠኛው የሰውነት ክፍል በዚህ ቃል እንዲታነጽ ጸለይኩ። ስለ ሁሉ ተባረክ። በአንድም በሌላም የሰውነት ችግር ያላቸው ይዳሰሱ። እንወድሃለን። በኢየሱስ ክርስቶስ ድንቅ ስም አሜን። በተደጋጋሚ ርዕስ ልሰጥ ብዬ ከራሴ ጋር ሙግት አደረኩ። ቃሉን ያው መለኮት ሹክ ብሎልኛል ፕሮግራሙ ሲሰጠኝ። አንድ ነገር ለማለት ፈለግኩ። ምንድን ነው? ብልህ ሁኑ። ርዕሴ ይሄ ነው። አጠገብ ላይ ያለውን ብልህ ሁን በል፣ ንገሩት። በኋላ ይገባችኋል የብልህ ሰው ቁመናው ምን አይነት ቁመና እንደሆነ ቃሉን ስተነትን ማለት ነው። ድገሙልኝ። አጠገብ ላይ ያለውን ብልህ ሁን በሉልኝ፣ በሉልኝ፣ በሉልኝ። ይህን ብልህ ሁን title ኤ ይሄ ነው፣ ወይም ርዕሴ ይሄ ነው። 14ኛው ቁጥር ላይ ነው ያለው። ዳዊትም ብልህ አስተዋይ ሰው ነበር። በጣም የሚገርማችሁ የትንሽ የቃሉን ትክክለኛ የቃሉን መሬት የረገጠውን የቃሉን ጩኸት ላስተጋባላችሁ። ምንድን ነው? 1000 ፍልስጤማውያን ገለህ ሸለፈታቸውን ካመጣልኝ አማቼ ነው ያለው። ዓላማው ግን ሸለፈትን ማምጣት አይደለም፣ ዳዊትን ማስገደል ነው። እየሰማችሁኝ ነው? እውነተኛ አማቼ መሆን አይደለም። ተልእኮ ውስጥ የግድያ ሴራ አለበት። አንዳንዴ በጎ ነገር የሚመስል ነገር ውስጥ ግድያ አለበት።
አጠገብ ላይ ያለውን ተናገር። በጎ ነገር የሚመስል ውስጥ በል፣ ግድያ አለበት በል። ይሄንን ብልህ ስትሆን ነው የምታውቀው በል። ብልህ ሰው ነው የሚያውቀው። እና የሚገርማችሁ ሁሌም እኔ ይህንን መጽሐፍ ሳነብ የሚገርመኝ 600 military ዎች አሉ ይባላል አይደል? እንግዲህ military ውስጥ የተለያየ የ military ቁመና አለ። የተለያየ፣ በደንብ አስተውላችሁ ስሙ። ባይዘው ቃሉን ሳስተላልፍላችሁ military የራሱ የሆነ ደረጃ አለው። ለምሳሌ Republican Guard ይባላል። 70 80 ይባላል። በድሮ ራሻ ሄዶ ይሰለጥናሉ እኛ ሀገር ይባላል። እና እኔ ብዙ military ም አይደለሁም ግን እና 70 ወይም 80 እነዚህ የ Republican Guard የሚባሉት accident ቦታ ብቻ ነው የሚገቡ እንጂ በየቦታው አይገቡም። እና ከ Republican Guard ውጪ ደግሞ 600 እግረኛ አለ በዳዊት empire ውስጥ ማለት ነው፣ በዳዊት መንግስት ውስጥ ማለት ነው። እና በጣም የሚገርመኝ Republican Guard አይነሳም፣ 600 ወታደሮች አይነሱ። ሰውየው ላይ ያለው ብቃት ነው የሚነሳው። እግዚአብሔር አጠገብ ላይ ያለውን አንተ ላይ ያለው ብቃት ነው ያንተን ህይወት የሚመራው። በል ጋጋታ አታብዛ በል። ህይወትን የሚመራው እግዚአብሔር ላይ በገጠመው ሶፍትዌር ነው በል። ተናገሩልኝ ጮክ ብላችሁ። እግዚአብሔር እኮ ማስተዋል ሰጥቶናል፣ ጥበብ ሰጥቶናል፣ የህይወትን ቁመና ሰጥቶናል፣ የዘላለምን እውቀት ገጥሞልናል አይደል እንዴ? እና የሚገርማችሁ በጣም የሳሙኤልን መጽሐፍ ስትተነትኑ የሚያወራው ዳዊት ላይ ያለውን ልዕልና ነው የሚያወራው። ነቢይ አይወራ፣ ፓስተር አይወራ። ኢየሱስ ጌታ ነው። እስኪ እንዲህ በሉ፣ ዳዊትን በሉ ብልህ አስተዋይ ሰው። በጣም elementary word ነው፣ simply word ነው፣ ግን አማርኛ አይደለም። ለካ ሰውየው የተወሳሰበ ነገር ይፈታል። እኔ እንዲሁ በውስጥ አዋቂነት ግባ ውጣ የሚል አንድ ኃይል አለ ከጀርባው። ያው ብሉይ ኪዳን ላይ አንድ ኃይል ይባላል ወይም ሩህ ይላል scholar ኦች። ሩህ ንፋስ። ዳዊት እያንዳንዱ ነገር ላይ ይፈታል። እስኪ ይፈታል በሉ። ይኸውላችሁ ስለ መፍታት ሳወራላችሁ አሁን ብዙ ጊዜ ይቅርታ አገልጋይ ለምን ስሙ እንደሚጠፋ ልንገራችሁ። ብልህ ስለ አይደለም። አሁን ገንዘብ ለማግኘት 100 ቦታ መግባት አይጠበቅብኝም። እኔ አብ ዘንድ መንበርከክ ነው። ሰውየውን አጥቼ፣ ገንዘቡን አጥቼ፣ ዘመድ አጥቼ፣ ወገን አጥቼ፣ ጎረቤት አጥቼ፣ ቅድም ስለ unity ተንትነዋል በሚገባ። ከዚህም በኋላ እንደዛ ላይ ተነትን ይችላል ፓስተር። አንዳንዴ ብልሃተኛ አለመሆናችሁ ሰውን እንድታጡ ያደርጋል። የምትፈልጉትን ነገር እንድታጡ ያደርጋል። በአጭር እንኳን ልንቀጨጭ እንችላለን። ዳዊት የግድያውን ሴራ እንኳን የ100 ሰዎች በዚህ ሁለት ጊዜ ነው ይህን ያደረገው። የሚገርማችሁ 100 የፍልስጤማውያን ሸለፈት ይዘናልኝ፣ ያኔ አማችነት perfect ይሆናል አለ። ትክክለኛ አይደለም። ራእይ ቆሻሻ ራእይ ግድያ አለበት። አንዳንዴ በዚህ ይኸውላችሁ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው እግዚአብሔር ሲገባ ነው። በጎ የምንላቸው ግድያ አለበት፣ ጭንገፋ አለበት፣ ሴራ አለበት። ይህንን በእግዚአብሔር መነጽር ብቻ ነው የምታውቁት። እና የሚገርማችሁ የመጀመሪያውን አረገ ዳዊት አመጣ፣ አልተገደለም። ዳዊት ሄደ፣ አልገደሉትም። ምንድን ነው ካላችሁ ከጀርባው divine connection ነበር ለዳዊት። እዛ ምድረ በዳ ላይ እግዚአብሔር promise የገባለት ማለት ነው። ኢየሱስ ጌታ ነው። አሁንም እንደዛው አረገ። በጣም የሚገርመኝ ይኸውላችሁ ጥሎሽ ይባላል አይደል? ጥሎሽ ይባላል ብዙ ጊዜ ደቡብ ላይ አለ። እንትን ላይ በተለይ ዘፍጥረት 34 ላይ አለ መሰለኝ። ያው ዘዳግም ላይም አለ፣ ዘፍጥረት 34 ላይም አለ። ግን 34:16 ላይ ነው መሰለኝ ስለ ጥሎሽ ነው የሚያወራው። ጥሎሽ በሉ እስኪ በሏ። ያኔም ነበር ለሙሴ መጽሐፍ ላይ ቁጭ ብሏል። ጥሎሽ የሚባለው ማለት ነው። እና ይኸውላችሁ ዘዳግም 22 ላይ እንደዚህ ይላል ከቁጥር 29፣ ያ የደረሰባት ሰው 50 የብር ሰቅል፣ የደረሰባት ማለት የሴቲቱን ክብሯን የወሰደ ማለት ነው። ያ 22 ዘዳግም 22:29፣ ያ የደረሰባት ሰው 50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሯታልና ሚስትም ትሁነው፣ በዕድሜውም ዘመን ሁሉ ሊፈታት አይገባውም ይላል። ምን ማለት መሰላችሁ? በአጭሩ በዚህ ዘመን ስተነትነው ምናልባት ባሏ በመሃል ቢሞት ኢንሹራንስ ነው ለሷ ይላል። Commentary መጽሐፎችን ሳነብ የተቀበለችው ሰውየው የተቀበለው ነገር ለእሷ ኢንሹራንስ ይሆናል።
ወይም ለልጅቷ ቤተ እንደ ኢንሹራንስ አይነት ነው ይላል commentary መጽሐፎችን ሳነብ ማለት ነው። እና እቺ በዚች ጉዳይ ላይ እና ሳኦል serious ሆነ፣ serious ሆነ። ግን really ጥሎሽ አይደለም፣ ዳዊትን ለማስገደል ነው። እግዚአብሔር ከግድያ ያስመልጣችሁ። By the way ግድያ በሁለት ይከፈላል፣ መንፈሳዊ ሞትና ፊዚካላዊ ሞት ማለት ነው። ሲቀጥል ደግሞ ያው second coming ኡ ማለት ወደ ላይ ስንሄድ ያለው እሱን ላይ እናያለን። ኢየሱስ ጌታ ነው። እና ይሄ ከተልእኮ ባሻገር ሴራ ነበር። ኢየሱስ ጌታ ነው። የሚገርማችሁ የመጀመሪያውንም አደረገ፣ 100 ፍልስጤማውያን፣ ሁለተኛውንም አደረገ። በጣም የመዝሙረ ዳዊትን መጽሐፍ ስታነቡ እግዚአብሔር እንደ ልብ የሆነ ሰው አይደለም። Popular ቃል ነው፣ ብዙ አማኝ እናውቃለን። ግን ሰውየው የሄደበት የህይወት ቁመና፣ እያንዳንዱ problem ኦችን የሚፈታበት መንገድ በጣም ረቂቅ ነው። ለምሳሌ ሁላችን የምናውቀው አንድ ቃል አለ። በሞት ጥላ መካከል ቢሄድ፣ በመቃብር ሐውልት መካከል አይደለም፣ ገዳዮች መካከል ሰውየው ይሄዳል። እኔ የሚገርመኝ ዳዊት 600 military አለ። እንደነገርኳችሁ ደግሞ ሪፐብሊካን፣ እንግዲህ የአንድን መንግስት አዋቅሩና structure ኡን አስቡ። ይህ ሁሉ እያለ ግን እየተወራ ያለው ዳዊት ላይ ያለው ነገር ነው። እኔ ይሄ ቃል እግዚአብሔር ካስተማረኝ ሰዓት ጀምሮ ለካ ትልቁ ካርታው እኔ ላይ ነው እላለሁ። መንፈስ ቅዱስ አለ፣ ህሊናው አለ፣ እናንተን የሚመራ። እስኪ መንፈስ ቅዱስ አለ በል። ደግሞ በጎ ህሊናችን አለ በል። ይሄ ሁሉ እያለን ድሃ ነን። የህይወት ስምሪት ላይ ድሃ ነን። መመራት ላይ ድሃ ነን። መነዳት ላይ ድሃ ነን። ሰው አዲስ ኪዳን ቁልጭ ያለ ሰው አይመስልም ዳዊት? እሱ ያውላል። ቆይ እሺ ያውላል። አንድ መንግስት ምን ምን ይጎድለዋል? ጎራ አውጥቶ እኮ ሊረሽን ይችላል አይደል? አንድ መንግስት ምን ይጎድለዋል? ስረሽን አታዩ። በጣም በጣም የሚወራው እላዩ ላይ ያለው ልዕልና ነው። ብልህ አስተዋይ በሉ። በጣም የሚገርማችሁ ሳኦልም እጅግ ፈራው ይላል። እግዚአብሔር ፊት ሆኜ ልንገራችሁ፣ አስተዋይ ሰዎችን ሰዎችም ይፈራሉ። ለምን? የህይወት አኗኗራቸው እንኳን የራሱ የሆነ principle አለዋ። ደስ የሚል የህይወት principle አለ። የህይወት አመራራቸው ራሱ ቤታቸውን ቀጥ ለጥ ያደርጋል። ልጆቻቸውን ቀጥ ለጥ ያደርጋል። ፋይናንሳቸውን ቀጥ ለጥ ያደርጋል። አስቤዛቸውን ቀጥ ለጥ፣ ለሰው ተጋላጭ አይሆኑም። ብልህ ሰዎች ጮክ ብላችሁ አሜን በሉ። ብልህ ሰዎች በሉ። ለወዳጅም ለጠላትም ተገላጭ አይሆኑም። ተጋላጭ አይሆኑም በሉ። ግን ብልህ ናቸው በሉ። አሁን ያውላችሁ አንዳንድ ሰው ሚሊዮኔር ከሆነ ህይወት የሚያምር ይመስለዋል። አንተ ያው ትንሽ ነገር አግኝተህ ከሚሊዮኔሩ ጋር እኩል ልትሆን ትችላለህ። ብልህ ከሆንክ ነው የሚሆነው። Management ላይ perfect ከሆንክ፣ ይሄ leadership sharp ከሆነ፣ ቁመናው ጥሩ ከሆነ የአመራር የህይወት አመራር። እኔ እያወራሁ ያለው by the way ስለ ራሳችን ነው። ስለ ራሳችን አመራር እያወራሁ። ኢየሱስ ጌታ ነው። የአዲስ ኪዳን አመራር መሪነት ከቤት ይጀምራል። ከዛ ነው ወደ ተቋማት ወደ መንግስታት የሚፈልሰው ማለት ነው። እና የሚገርማችሁ ሳኦል ፈራው ይላል። አሁን Republican Guard ኦችን ፈራ አይልም። Military ዎችን ፈራ አይልም። እንደገና ደግሞ 600 ወታደሮችን ፈራ አይልም። ብልህ አስተዋይ። እግዚአብሔር ይህንን ሶፍትዌር ይግጠምባችሁ። የምሬ ነው የምላችሁ። አንዳንድ ሰው ገንዘብ ኪሱ ላይ ሲጠፋ ማይነካ ነገር የሚነካ አለ። እኛ መኖሪያችን ጌታ ነው እንጂ ገንዘብ ነው። ገንዘብ ይዞ በሽተኛ የሆነ ስንት አለ። ገንዘብ by the way temporary ነው፣ big issue አይደለም። እያንዳንዱ የምንፈልገው ነገር ግብአት ናቸው እንጂ እግዚአብሔርን አይተኩም። ኢየሱስ ጌታ ነው። የምትፈልጉት ነገሮች ለሕይወታችሁ ግብአት ናቸው እንጂ ዋና አይደሉም። ዋና እግዚአብሔር ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እግዚአብሔር እንደ ምሰሶ ሕይወታችሁን የሚመራ ጥበብ ይስጣችሁ፣ ብልሃት ይስጣችሁ። እግዚአብሔር እኔን ለእንጨት ነው እንዴ የቀባኝ? ለድንጋይ ነው የቀባኝ? ከሰው ጋር የሚበላሉ አሉ። ኤፍሬም ምናሴን ይበላል፣ ምናሴ ኤፍሬምን ይበላል ይላል። እኛ ልንበላላ ነው ወይ የተጠራነው? ከየት የመጣ ፕሮቶኮል ነው? እግዚአብሔር ያውልቀው። አረ አሜን። እግዚአብሔር ያውልቀው። አሜን።
በኢየሱስም ከቤተ ክርስቲያን ተጠርጎ ይውጣ። ይሄ አንዱ አንዱን ማንኳሰስ፣ እንደገና ደግሞ አንዱ የአንዱን ዋጋ አለማወቅ ቤተክርስቲያን ውስጥ የገባ አለ። በኢየሱስም የተጠረገ ይሁን። የሰውን ዋጋ የሚያሳንስ የተጠረገ ይሁን። በኢየሱስም የተጠረገ ይሁን። ኢየሱስ ጌታ ነው። በጣም የሚገርማችሁ ምሳሌ መጽሐፍ ላይ ደስ የሚለኝ አንድ ቃል አለ። በብርና በወርቅ ከምትነግድ ይላል፣ በእውቀት ብትነግድ ይላል። ወርቅ ተጥሎ፣ ብር ተጥሎ እውቀት። ያው ህይወታችሁን የምትገባዩበት መንገድ ሊቃኝ ይገባል። አሜን። እውነቴን ነው የምላችሁ። ይኸውላችሁ አጠገብ ላይ ያለው ገንዘብ ከሌለ ግድ የለም በለው። ጠያቂ ዘመድ ከሌለም ግድ የለም በለው። የእግዚአብሔር ምሪት ከአንተ ጋር ይሁን በለው። የእግዚአብሔር አብሮነት ከአንተ ጋር ይሁን በለው። እግዚአብሔር ማስተዋልን ያብዛልህ በለው። እግዚአብሔር ብልሃትን ያብዛልህ በለው። ሃሌሉያ። እኔ አሁን ያው እውነቴን ነው የማወራላችሁ። እኔ የሆነ ነገር ሲጎላኝ somebody ን ሄጄ አልበድልም። እየተናደዱ ብር የሚሰጡ አሉ። ሄጄ ስለጠየቁ አይደል ፓስተር? እየተናደዱ ቆይ ሰላም ሁሌ ደግሞ እኔ ጋር ይመጣል። አሉ። ብልሃተኛ ስትሆኑ ምንኛውም ነገር ትፈታላችሁ። 2017 እኔ ልንገራችሁ፣ እግዚአብሔር ጆሮ ላይ ሹክ ብዬ ሹክ ብሎልኛል ይሄን ቃል። 2017 ህይወታችሁን ቀጥ ለጥ አድርጋችሁ ትመራላችሁ። ከፈለገ ተራራዎች ወደ ባህር ልብ ይወሰዱ፣ ከፈለጉ ይገልበጡ። በብልሃት በማስተዋል 2017ን ከክርስቶስ ጋር ወደፊት። ጮክ ብላችሁ አሜን በሉ። በማስተዋል በሉ፣ በብልሃት በሉ፣ ችግሮችን በመፍታት በሉ፣ ከክርስቶስ ኢየሱስ ጋር በሉ፣ ወደፊት በሉ፣ ምንኛውንም ነገር በሉ፣ ከኢየሱስ ጋር በሉ፣ እንፈታለን በሉ። ምንም ዳገት አይሆንብንም በሉ። ምንም አይወሳሰብም በሉ። ምንም ግራ አይገባም በሉ። ኢየሱስ ጌታ ነው። ምንም ነገር ለአማኝ ግራ አይገባም። አንተ ጮክ ብለህ አሜን በል። አጠገብ ላይ ያለውን ለጴንጤ ግራ አይገባም በል። ኢንሹራንሱ ኢየሱስ ክርስቶስ ነው በል። ለሱ ቢጠፋ እንኳን በል አምላኩ ከተፍ ይላል በል። ከህብረት ውጭ ያሉ ሰዎች ያሳዝኑኛል። እውነቴን ነው። እናንተ ቢገባችሁ ሮጣችሁ ፓስተር ጋር ትመጣላችሁ፣ ዘማሪዎች ጋር ትመጣላችሁ፣ አስመላኪዎቹ ጋር ትመጡና ውስጣዊ ሰውነታችሁ radical ይሆናል። እነሱ የት ይሄዳሉ? የት ሄዱ እነሱ? እናንተ እኮ ታድላችኋል። አሜን። ከእናንተ በላይ የሆነው ነገር ሲሆን ኢየሱስ ከች ይላል። የናዝሬቱ ኢየሱስ ከች ይላል። ኮቴ ሳይሰማ ጌታ አንተ ነህ ለካ ትላላችሁ። ኧረ አሜን። ኢየሱስ ጌታ ነው። አሜን። ምንም ኮቴ ሳይሰማ፣ ጋጋታ ሳይኖር፣ የተወሳሰበ ነገሩ ተወሳስቦ እያለ የናዝሬቱ ኢየሱስ ከች ይላል። ስለዚህ እንደ ጴንጤ የታደለ የለም። ኢየሱስ ጌታ ነው። የሚገርማችሁ ዳዊት ታስታውሳላችሁ? ትዝ ይላችኋል? መዝሙረ ዳዊት 91 ሁላችን የምንጠቀም ቃላት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ሰውየው ምንም አይሆንም። ቆይ ምድር ሲናወጥ ለምን ትናወጣለህ? አምላክ አላችሁ። ኢንሹራንስ እኮ ነው የእናንተ አምላክ። ኧረ አሜን። ቶሎ መኪና ሲገዛ ወደ ኢንሹራንስ አይደል የሚካሄደው? ኢንሹራንሳችሁ ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በ2017 ብልህ ነው የሚያደርጋችሁ፣ አስተዋይ ነው የሚያደርጋችሁ። እኔ ብዙ ሰው ባይቶ ያውላል እግዚአብሔር አንዳንዴ ያውላል እግዚአብሔር ይሄን የፈጠረልን እንድንመራ ነው አይደል? መንፈስ ቅዱስ አለ፣ ሕሊና አለ። ይሄ ሁሉ እያለ ማትጠቀሙ ከሆነ ጌታ የለም። ከዚህ ሁሉ ደግሞ ሲያቅት ደግሞ መንፈስ ቅዱስ አለ በል። በእነዚህ ሁሉ በል ህይወትን ወደፊት መምራት ካልቻልክ ምንም ልረዳክ አልችልም በል። አምላክ ግን ኢንሹራንስ ነው በል። ሃሌሉያ። ተመችቷችኋል? ኢየሱስ ጌታ ነው። እና የሚገርማችሁ ብልህ ዳዊት ብልህ ነው። መረሸን ሲገባ አይረሽንም። መረሸን ሲገባ አይረሽንም። አትረሽኑ ሰዎችን። በሐሜት አትረሽኑ። በጥላቻ አትረሽኑ። በስድብ አትረሽኑ። እግዚአብሔር እናንተን ከእናንተ ይጠብቅ። እውነቴን ነው የምላችሁ።
ይኸውላችሁ በአዲስ ኪዳን ላይ መጀመሪያ ምን ይወሰዳል ካላችሁ እግዚአብሔርን sense ማድረግ አለ። የተለማመድ ልጅነታችን ህሊና አለ፣ መንፈስ ቅዱስ አለ። እንደገና ደግሞ internal ሰውነታችን ላይ የምንሰማው ነገር አለ አይደል? በመንፈስ ቅዱስ በኩል የምንሰማው ነገር አለ። እሱን ነው የምታጡት እንጂ ስጋችሁ፣ አፍንጫችሁ፣ እግራችሁ፣ ተረከዛችሁ፣ ጆሮአችሁ አይነካም። እግዚአብሔር ሰውን ከመረሸን ይጠብቃችሁ። አረ አሜን። ቅድም ፓስተር ባይ ዴና እኮ ተንትኖታል። እዛ ጋር ነው እኔ underline ያደረኩት መልእክቱን ማለት ነው። እና ስለዚህ የሚገርማችሁ እያንዳንዱ የዳዊት መንግስት የሰነበተው በምንድን ነው ካላችሁ፣ በሉልኝ፣ በሏ፣ ብልህ፣ ጮክ ብላችሁ በሉልኝ፣ ብልህ አስተዋይ በሏ፣ በሉ፣ ጮክ ብላችሁ በሉ። ዳዊትም በሉ ብልህ አስተዋይ ሰው ነበር። ቀላል አማርኛ ነው አይደል? ከህይወቱ ጋር ግን ሶፍትዌሩ የተገጠመ ነው። የሆነ ነገር ውስጥ ስገባ ወይኔ ነቢይ የት ነው ያለው? ጸላይ የት ነው ያለው አይልም። እንደነገርኳችሁ ዳዊት ይሄንን እኔ ይላል እንዴ፣ እግሩን ሲያነሳ ራሱ ዳዊት ይሰማል እንዴ ይላል። እስኪ ቆይ፣ በሞት ጥላ መካከል ብሄድ ክፉን አልፈራም፣ በትርና ምርኩዝ እነርሱ። ይሄ 100 ጊዜ የምንጠቀም ቃል ነው። ለካ ሰውየው አንድ ኃይል አለ ከጀርባው። እግዚአብሔር ወደዚህ ስነ መለኮታዊ ቁመና ያምጣችሁ። የሆነ ከግድያ ማዕከል ጴንጤ ስለሆነ ወጣ፣ ጴንጤ ስለሆነች ወጣች። ከዛ ነገር አለፈች፣ ከዛ ነገር አለፉ፣ አለፈ። አሜን በል። እንዴት አለፉ? እንዴት እንዳለፉ አናውቅም። አለፉ። እንዴት ወጡ? እንዴት እንደወጡ አናውቅም። ወጡ። እግዚአብሔር ፊት ሆኜ ልንገራችሁ፣ አምላካችን ከምንም ያወጣናል። ይኸውላችሁ ይሄ ሁሉ የተሰጠን ግብአቶች አሉ አይደል? ይሄ ሁሉ የተሰጡን ግብአቶች ወደ ስነ መለኮታዊ ቁመና እንድንመጣ ነው። በነገራችን ላይ በዚህ ሁሉ ማንመጣ ከሆነ ደግሞ ኢየሱስ አለ። አጠገብ ላይ ያለውን ኢየሱስ አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከዚህም በኋላ ይሄ እላያችሁ ላይ እግዚአብሔር ያስቀመጠው ማስተዋል፣ ጥበብ፣ የጸሎት ጸጋ፣ እንደገና የ awareness ጸጋ፣ ይሄ የንቃተ ህሊና፣ እያንዳንዱ ነገር ከዚህም በኋላ ታንቀሳቅሳላችሁ። እግዚአብሔር ለቤተ ክርስቲያንም ሰጥቷል፣ ለሁላችን ሰጥቷል። እግዚአብሔር እላያችሁ ላይ ያስቀመጠውን ነገር ከዛሬ በኋላ ታንቀሳቅሳላችሁ። አሜን። ማስተዋላችሁን ትጠቀማላችሁ። አሜን በሉ። ኢየሱስ ጌታ ነው። ጥበባችሁን ትጠቀማላችሁ። ጸሎታችሁን ትጠቀማላችሁ። ልሳናችሁንም ትጠቀማላችሁ። By the way በልሳን የሚጸልይ እኮ ራሱን ያንጻል። አሁን ቤተክርስቲያን ውስጥ ልሳን እየጸለየ shame የሚይዘው ሰው አለ። ምን shame ይይዛል? ምንድን ነው shame የሚይዘው? በል አጠገብ ላይ ያለው ልቀቀው ልሳንህን በል። የውስጠኛውን የሰውነት ክፍል አፈንዳ በል። ኢየሱስ ጌታ ነው። ጸሎት ውስጥ አንዳንድ ሰው እግዚአብሔር መጥቶ ይነካልና ያፈነደዋል። ኑክሌር ቦምብ ውስጡ ላይ የተቀመጠው ፈንድቶ ይወጣል። በጌታ በኢየሱስ ክርስቶስ እግዚአብሔር ውስጣችሁ ላይ ያስቀመጠውን እንድትጠቀሙ ይርዳችሁ። ማስተዋላችሁን እንድትጠቀሙ ይርዳችሁ። ጥበባችሁን እንድትጠቀሙ ይርዳችሁ። አሁን አንዳንድ ሰው በጣም ፓስተር መገሰጽን እንደ ሀፍረት የሚያይ ሰው አለ። ሂድ በኢየሱስ ማለት ምንድን ነው? ሀፍረት ነው፣ style ኣችን ነው። አንዳንድ ሰው በጌታ የሚሆነው እሑድ እዚህ ሲመጣ ነው። እቤት በጌታ አይደለም። አንዳንድ ነፍ ቤት እሑድ ሲመጣ ነው ጌታ ትዝ የሚለው። ከዚህ በኋላ እኛ የክርስቶስ ደቀ መዛሙርቶችን ነው የምናፈራው። አረ አሜን። የሚመሳሰል ፕሮቶኮል ለብሶ የመጣ ሰው ዘንድሮ ይባረራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን በሉልኝ። ዳዊትም በሉ ብልህ አስተዋይ ሰው ነበር። ሃሌሉያ። ደስ አይልም? በጣም በእግዚአብሔር ፊት commitment ግቡ። ምን ለመሆን በሉ። ፓስተርም ደጋግሞታል። ከሰዎች ጋር ላለመበላላት ቃል ግቡ። ይሄ Bible ምን እንደሚል ታውቃላችሁ? የሰው አካሄድ እግዚአብሔርን ደስ ካሰኘ በጠላትም ሰላም ይደረግለታል ይላል። አካሄድ ከሰዎች ጋር ያለን ይሄ ማህበራዊ ኑሮ በጣም simple ነገር ነው። By the way እኔ ማወራላችሁ ግን work የሚያደርግ ነገር ማለት ነው። ከሰዎች ጋር ያለውን ነገር update አድርጉ። ፓስተር ቤተክርስቲያን ውስጥ ስላለው ህብረት ነው ያለው። ከእስላም ጋር ከኦርቶዶክስ by the way ኢየሱስ ከዓለም አላወጣም አለ። ትኖራላችሁ ግን protection አደርጋለሁ ነው ያለው ዮሐንስ ወንጌል 17 ላይ ማለት ነው። ኢየሱስ የሆነ ፍሪጅ ውስጥ ሊከተን አልመጣም። በየትኛውም ቦታ እግዚአብሔር ብርሃን አድርጎ ጨው አድርጎ ይከተናል።
ያኔ ግን ከዚህ ዓለም ልጆች ይልቅ ብልህ እንሆናለን፣ አስተዋይ እንሆናለን። አሜን። እንደዛ አይደለ እንደ Bible የሚለው? የዚህ ዓለም ልጆች ከብርሃን ልጆች እኮ ነው ልትቀደሙ አይገባም። አሜን። የዚህ ዓለም ልጆች ከብርሃን ልጆች ባይዞ የዚህ ዓለም ልጆች እኮ እናንተን ይበልጣሉ። መጽሐፉ ሉቃስ ላይ አንብቡ ግቡ ነው። የዚህ ዓለም ልጆች ከብርሃን ልጆች ይልቅ ብልህና አስተዋይ ናቸው፣ ለራሳቸው ነገር አደገኞች ናቸው ይላል። በጌታ በኢየሱስ አጠገብ ላይ ያለውን አትቀደምም በል። የዚህ ዓለም ልጆች አይቀድሙም በል። አንተ ኢየሱስ ክርስቶስን ይዘሃል በል። ደግሞ መንፈስ ቅዱስ አለ በል። ይሄ በዚህ ይሄ የ military መፎከሪያ አይደለም። ተናገሩ፣ ቃል አዲስ ኪዳን ላይ በዚህ አፋችን ላይ ነው ያለው authority ማለት። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ይኸውልህ አሁን ይኸውልህ እኛ ቆይ እሺ እኛ ወደ እስላም ካልሄድ ማን ነው የሚሄደው? ብርሃን ይዘን ጨው ይዘን የዘንድሮ ክርስትና ቆንጆ አማርኛ ሆነ። በል ኳስ በመሬት አይደለም። አጠገብ ላይ ያለውን አሁን በቃ ተግባራዊ ነገር ይሆናል። በስራ ሰንጥቀህ ትሄዳለህ በል። በፋይናንስ ሰንጥቀህ ትሄዳለህ በል። በሰላም ሰንጥቀህ ትሄዳለህ በል። በደስታ ሰንጥቀህ ትሄዳለህ በል። ኮንክሪት የሆነውን ሰብረህ ትገባለህ በል። ተናገሩ። ኢየሱስ ጌታ ነው። አሁን ይኸውላችሁ እኔ የአንድ ሰው ጥንካሬ የሚለካው ኮንክሪቱን ሲሰብር ነው አይደል? ኮንክሪት የሆነ ነገር ይኸውላችሁ፣ አንድ ጠንካራ ሰው ከገጠማችሁ ጠንካራ መሆናችሁ ይፈተናል። ልፍስፍስ ጌታ ልፍስፍስ ልጆች የሉት፣ ድንክዬ ልጆችም ጌታ የሉትም። አሜን። ሞትን የሚያልፉ አሉ። የጌታ ልጆች ሞትን ያልፋል። አላዋቂዎችን ያልፋል። ማንንም ጣዖት አምላኪውን ያልፋል። አጋንንታዊ አምላኪዎችን እንኳን አልፎ ይሄዳሉ። ኢየሱስንና ማዳኑን ይናገራሉ። አሜን በል ሃሌሉያ። እስኪ አልፈን እንሄዳለን በል፣ ተናገሩልኝ። አልፈን በል እንሄዳለን። ኮንክሪት የሆነውን በል በብልሃት በል በማስተዋል በል ሰንጥቀን እንሄዳለን። አልፈን እንሄዳለን በል። አልፋችሁ ትሄዳላችሁ። አሜን ሃሌሉያ። ኢየሱስ ጌታ ነው። አትፍሩ። እኔ ይኸውልህ አንዳንዴ የሆነ ትልቅ ሰዎች በድብቅ ይመጣሉ። እኔ ሲመጡ እኔ ጋር ያለው እነሱ ጋር የለም እላለሁ። እውነቴን ነው። አንዳንዱ ራሱን ያንኳስሳል። አጠገብ ላይ ያለው ራስን አታንኳስስ። ሁላችንም የዳነው በክርስቶስ ደም ነው። ሀብታም የለ፣ ሊቃውንት የለ። የተሰቀለው አንዱ ኢየሱስ ክርስቶስ ነው። ሃሌሉያ። የምትለብሰው ልብስ የተለያየ ሊሆን ይችላል። ያዳነን ደሙ ነው። አጠገብ ላይ ያለው አንድ ነን በል። በቃ አንድ ነን። አሜን። መጋረጃ ተቀዶ እኮ ነው፣ አለቱ ተሰነጣጥቆ እኮ ነው አንድ የሆነው። ኢየሱስ ጌታ ነው። ይሄ አንድነትን የሚሸረሽር መንፈስ የተገለበጠ ይሁን። ይሄ መቀባበል፣ በጎ ትከሻ፣ በጎ አስተሳሰብ፣ በጎ አመለካከት፣ በጎ የህይወት እሴትን ከቤተ ክርስቲያን የሚመታ መንፈስ የተሰበረ ይሁን። አንተ ጮክ ብለህ የተሰበረ ይሁን በል። ሃሌሉያ። ከዚህም በኋላ እላችሁ ላይ አሁን እግዚአብሔር የገጠመው ሶፍትዌር አለ። ሄደህ ያልዳነውን ትሄድና ትሞክራለህ። እኔ እየሞከርኩት ነው። አሁን ሰፈር ላይ ቁመና እንፈትሽ ማለት ነው። አንድ military የሚለካው እኮ በተግባር ነው፣ ጨርቁ አይደለም አይደል? እንደዚህ ነካ ታደርጋለህ፣ ነካ ታደርጋለህ። እንደዚህ ያልዳነ እኮ ያልዳነ የሚፈራ ቤት ያለ እኮ ክርስቶስን ይዞ አጠገብ ላይ ያለው ክርስቶስን ይዘህ እንዴት ቦቅቧቃ ትሆናለህ? ክርስቶስን ይዘህ ተናገሩ። ኢየሱስ ክርስቶስን ይዘህ እንዴት ቦቅቧቃ ትሆናለህ? ተናገሩ፣ ተናገሩ፣ ተናገሩ። Confidence ኣችን የቤት ወጥቷል፣ ከቤተ ክርስቲያን አቅማችን ወጥቷል። Internal ይሄ internal ብቃታችን የውስጠኛው የሰውነት ክፍል አቅማችን በኢየሱስ ስም ይመለስ፣ በኢየሱስ ስም ይመለስ። አረ አሜን። አጠገብ ላይ ያለውን ኮንክሪት የሆነውን በል በህይወት የሚገጥሙትን challenge ኦችን ብልህ ሆነ፣ ብልሃተኛ ሆነ፣ አስተዋይ ሆነ እየፈታክ ትሄዳለህ። ህይወትን እየፈታክ ትሄዳለህ። ከአንተ በላይ የሆነውን በል መንፈስ ቅዱስ ይፈታል። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። አሜን። ከእናንተ አቅም በላይ ሆኖ እግዚአብሔር ይፈታል። አጨብጭቡ ለራሳችሁ። ሃሌሉያ። እውነቴን ነው የምላችሁ። እኔ ይኸውልህ ቤተክርስቲያን ውስጥ የማይፈሰው ነገር የለም። እንደዚህ የሚፈሰውን ነገር አታውቃለህ። ከቤተ መቅደሱ የሚፈሰው አለ Bible ነው። ቤተክርስቲያን ውስጥ እግዚአብሔር ቾሎን የሚያክል ጭንቅላት ይዘን ሜርኩሪ የሆነውን ነገር እንዳንቀበል የሚገዳደር እኛን ከኛ ይጠብቅ። አጠገብ ላይ ያለውን አንተን ከአንተ ይጠብቅ። አንተን ከአንተ አስተሳሰብ ይጠብቃል።
አንተ ኧረ አሜን ሃሌሉያ! ኢየሱስ ጌታ ነው። ከዚህ በኋላ ማንኛውም ትልቅ ሰው ሊገጥማችሁ ይችላል። እኔም ሰው ነኝ፣ እሱም ሰው ነው። ደግሞ እኔ የዳንኩ ነኝ ትሉና communicate ታደርጋላችሁ እንጂ ለውጥ መንገድ አትፈልጉም። አሜን። ለውጥ መንገድ አትፈልጉም። ዳዊት የሚገርማችሁ ለውጥ መንገድ አልፈልግም። የግድያ ሴራ ሲመጣ አይ አላለም፣ ይገድሉኛል አላለም፣ ምንም አላለም። ኢየሱስ ጌታ ነው። ይህን 1,000 የፍልስጤማውያን፣ 100 የፍልስጤማውያን ሸለፈት ይዘህ ና ተባለ። ይዞ መጣ። ለመገደል ከሆነ እዛ ያስቀመጠው ሳውል ይዞ መጣ። ምንም አይነት ግድያ ውስጥ ታልፋላችሁ። ኢየሱስ አለ። እስኪ እናልፋለን በሉ። ምንኛውን ወጥመድ በሉ፣ ምንኛውን ሴራ በሉ፣ ከእግዚአብሔር ጋር በሉ እናልፋለን በሉ፣ ብልሆች ነን በሉ፣ አስተዋዮች ነን በሉ፣ በጎ ሕሊና አለን በሉ፣ መንፈስ ቅዱስ አለ በሉ፣ በዚህ ሁሉ በሉ የህይወት ግብአት በሉ፣ ኮንክሪት የሆነውን በሉ ሰብረን እንሄዳለን በሉ። አጨብጭቡ ለራሳችሁ። ሃሌሉያ። እኔ የሚገርማችሁ መዝሙረ ዳዊት ላይ በጣም ሁል ጊዜ የምንጠቀመው ቃል ነው። ዳዊት መረሸን እየቻለ አይረሽንም። እና ሰፈር ላይ አለ 50% እብድ፣ 50% ጤናማ ነው። እውነቴን ነው የምላችሁ። ጠጥቶ ሲመጣ እብድ ነው፣ ካልጠጣ ጤናማ ነው። እግዚአብሔር እያንዳንዷን ድምፅ እያሰማ አሁን ልጁን የኔ አሽከር አለ። ይኸውልህ እግዚአብሔር የሚያስገዛ ሰው አለ። ሳውል ያልከው ነው ሐዋርያ ጳውሎስ እያልኩ አለ። አጠገብ ላይ ያለውን እግዚአብሔር የሚያስገዛልህ ሰው አለ። እግዚአብሔር አሳልፎ የሚሰጥ ሰው አለ። ጋሻ መሬት አይሰጣችሁም፣ ሰው ይሰጣችሁ። የእግዚአብሔር መዋለ ንዋይ ሰው ነው አይደል? እስቲ የእግዚአብሔር ሀብት እኛ ነን በል። ስለዚህ እግዚአብሔር የራሱን ሀብት በእኛ ያመጣል በል። ያልዳኑ በእኛ ይድናሉ በል። ያልመጡ በእኛ ይመጣሉ በል። እላያችን ላይ ካለው ብርሃን የተነሳ በል ይንበረከካሉ። ሃሌሉያ! ሁላችሁ ይንበረከካሉ በል። ለምን እንደሚንበረከኩ ልንገርህ። Blue black suit ለብሰህ ሄደህ አይንበረከክም። ይሄ የሰማው ቃል ይዘህ የምትሄደው፣ ታጥቀህ የምትሄደው፣ አንተ ውስጥ እግዚአብሔር ያስታጠቀ ፕሮቶኮል እሱ ያንበረክክልሃል። ኧረ አሜን። ኢየሱስ ጌታ ነው። አሜን ሃሌሉያ። እግዚአብሔር ፊት ሆኜ ልንገርህ፣ ከዚህም በኋላ ትነካካለህ። እስኪ አንድ ሰው ነካ ነካ እስኪ ማለት የስጋ ስሜትን sense አድርግ፣ sense አድርግ። ይሰማል አይሰማም? ንቋ ትከሻ ትከሻ በቃ አጠገብ ላይ ያለውን ትነካካለህ በል፣ ትነካካለህ በል። ሰፈር ላይ ትነካካለህ በል። እሳቱን ትለኩሳለህ በል። እላይ ላይ ያለውን ብርሃን ትለኩሳለህ በል። የህይወትን ቁመና ትለኩሳለህ በል። ማስተዋልን ትለኩሳለህ በል። ጥበብን ትለኩሳለህ በል። ማዳኑን የኢየሱስን ትለኩሳለህ በል። ተናገሩ። ሰፈር ላይ እንለኩሳለን በል። ኮንክሪቱን ሰብረን እንገባለን በል። ኢየሱስ ጌታ ነው። ሃሌሉያ። ወንጌል ለማውራት አሁን ያለ እግዚአብሔር ፊት ሆኜ ልንገርህ፣ አንዳንድ ታውቃላችሁ፣ የአሕዛብን ሀብት ትበዘብዛለህ። የእናንተ ነገር አሕዛብ ጋር አለ። በቃ ግልጹ ለምን አልነግርላችሁ? ከዚህ በኋላ በቃ አትንኩ አለቀ። ይሄ እኮ ባይዞ ያውላችሁ ያው ጥቁር አንበሳ ሄዳችሁ እንዴት እንደሚገንዙ ብታዩ ለስጋችሁ አታዝኑ። ቃቋቋቋው ነው የሚያደርገው ሰውየው ካረፈ በኋላ ከቆየ ባይዜ ከቆየ እኮ ያስቸግራል አይደል? ከቆየ ያስቸግራል። ይህን የምታውቁ ሰዎች አላችሁ። የእድሜ ካስቸገረ ቋቋቋው ነው የሚያደርገው። ቃቃቃው የሚደረግ ስጋ አትሳሳ በል አጠገብ ላይ ያለው አትሳሳ፣ ቃቃቃው ይደረጋል። በል ቃቃቃው ለሚደረግ ስጋ አትሳሳ በል። አሁን እኔ ልንገራችሁ፣ እግዚአብሔር ፊት ሆኜ ልንገራችሁ፣ እኔ ማርሽ እየቀየርኩ ነው። ማርሽ መቀየር አለባት። አሁን አንዳንድ ሰው ሰው ሀገር ማሄድ የሚፈራ ሰው አለ። ምን እኛ አድርጎ ይበላል? 6 ኪሎ አንበሳ ነው እንዴ? ምንድን ነው እኛን ኢየሱስ ክርስቶስን ይዘን ፈሪ የሚያደርግ መንፈስ የተሰበረ ነው። ኧረ አሜን። በጌታ በኢየሱስም ፍልስጤማውያን የሆኑ ምን የሆኑ ኮንክሪቱን ሰብረን እንገባለን። ቢሮ ውስጥ ሰብራችሁ ትገባላችሁ። ስራ ቦታ ሰብራችሁ ትገባላችሁ። በየትኛውም ቦታ ብርሃኑን ይዛችሁ ኢየሱስ ክርስቶስን ይዛችሁ ሰብራችሁ ትገባላችሁ። ሃሌሉያ። እስኪ ሰብሬ እገባለሁ በል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ዳዊት እያንዳንዱ ኮንክሪት የሆነውን ነገር ሰብሮ ይገባል። እንደነገርኳችሁ ከጀርባው አንድ ኃይል አለ። አንድ ኃይል አለ። ጮክ ብላችሁ አንድ ኃይል በሉ። አንድ ኃይል አለ ከጀርባችሁ።
ላይ ያለውን ከጀርባህ አንድ ኃይል አለ። አንዳንድ ሰው በዚህ ልሳን ሲያወራ በጌታ የሚመስለው ሰው አለ። እውነቴን ነው የምላችሁ። Church ሲመጣ በጌታ ጌታ church ብቻ ያለ የሚመስለው ሰው አለ። አጠገብ ላይ ያለው ጌታ ሉዓላዊ ነው በል። በሁሉ ስፍራ የሚገኝ ነው በል። በሁሉ ስፍራ ያለ ነው በል። የትኛውም ተቋማት ላይ ስትሄድ በለው እግዚአብሔር ካንተ ጋር አለ። ኢየሱስ ክርስቶስ ካንተ ጋር አለ። እሱ በሁሉ ስፍራ አለ በለው። ሃሌሉያ! ኢየሱስ ጌታ ነው። አሜን። እኔ ልንገር፣ ፓስተር ልንገር፣ በእውነት እናንተ እንግዲህ የእናንተ እድሜ ከደርግ ጊዜ ጀምሮ የነበረ ሰው እንግዲህ አይተሃል ብዙ ስንት ጉድ እንዳይ አኝ የሚያደርግ ነገር የለም በል። አጠገብ ያለው ፈሪ አትሁን በል። ከፍ ባለው ነገር በል የሰራዊት ጌታ እግዚአብሔር አለ። ኮንክሪት በሆነው ነገር በል በብልሃት ሰብረህ ትሄዳለህ። በማስተዋል ሰብረህ ትሄዳለህ። ምንም ከእጅ ቢጠፋ በል ዛሬ ባትጨብጠው በል ነገ ትጨብጠዋለህ በል። ዛሬ ባትይዘው በል ነገ ትይዘዋለህ። ዛሬ ባይመስልህም በል ነገ በእጅ ታገኘዋለህ። ኢየሱስ ጌታ ነው። አሜን በል። እግዚአብሔር ፊት ሆኜ ልንገራችሁ፣ በአንድም በሌላም ከእጃችን የሄደው ብቃታችን ይመጣል። የእስራኤል ታቦት እንደመጣ ከጓዳችሁ የሄደ ነገር ይመጣል። ከእጃችሁ የሄደ ይኸውላችሁ፣ ክርስትና ውስጥ point ነገር ልንገራችሁ፣ awareness፣ ንቃተ ህሊና። እግዚአብሔር ንቃተ ህሊና ይስጣችሁ። አረ አሜን። ወዳጅና ጠላትን የምትለዩበት ንቃተ ህሊና ይስጣችሁ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ዛሬ በተደጋጋሚ ተናግሯቸዋል። በፓስተርም በኩል ተናግሯቸዋል። ከዚህ በኋላ ቤት ውስጥ በወንድም በኩል፣ በእናት በኩል፣ በአጎት በኩል፣ በአክስት በኩል አሁን አንዳንዴ አባቴ ወደ 12 ልጅ ነው የወለደው የኔ ከአንድ እናት ነው። ሃሌሉያ በል። ጂኒ ወጋ ይህንን ገና ኢየሱስ ጌታ ነው። እውነት እኮ እና የሚገርማችሁ አንዳንዴ አንደኛው በተለይ ዘር ይዘራል። እኔ ነቅላለሁ፣ እሱ ይዘራል። እኔ ሰላም ዘር ዘራለሁ፣ ይዘራል። በቃ mother አባቴ ቢያስፈራራው ቢገስጸው በቃ ይሄ ይዘራል። ከዛን እንደምንም ብዬ ሁሉም ሰብስቤ ፈታለሁ። እዛ ደግሞ ላልተወሰነ ወራት አየሩ update ይሆናል። እንደዚህ የሚዘሩብናል። እግዚአብሔር ዛሬ ይነቅለዋል። ማንኛውም የሳውል ጦር ዛሬ ይነቀላል። ማንኛውም ከበረት ውጭ ያሉት የወረወሩት ቆሻሻ ይጠረጋል። በኢየሱስ ክርስቶስም ይጠረጋል። እስኪ ይጠረጋል በል። ሃሌሉያ! ኢየሱስ ጌታ ነው። መልእክቴን ጨረስኩ። በቃ በጣም ጨረስኩ። መድኃኒት ሁሉ አይዋጥም ብያለሁ ከዚህ በፊት። ሆስፒታል ሄዳችሁ ሁሉ እንበላለን ከባድ በሽታ ይዞኛል የምትሉ ከሆነ over በቃ ያጦጣል። ይሄ ነው መድኃኒታችን ኢየሱስ ጌታ ነው። ስለዚህ እግዚአብሔር እላችን ላይ ያለው ማስተዋል በተለይ በቃ እግዚአብሔር ማስተዋል ይስጥ። መጽሐፍ ሲናገር እኮ ማያስተውል በሙታን መንደር ይቀመጣል፣ ይገለበጣል ሁሉ። አንዳንዴ ስረጋጋ የሚንቀዠቀዥ ሰው አለ። በቃ ምን ልሁን? እሺ በደንብ ነው ማደንዘዣውን ኢየሱስ የወጋኝ። ነቅንቆ ማደንዘዣውን ኢየሱስ ወግቶኛል። አንዳንድ ሰዎች ማደንዘዣ መወጋት አለባቸው። እውነት እኮ ለዳነው አትመቹ፣ ላልዳነው አትመቹ፣ ለቤቱ አትመቹ፣ ለወንድሞች ለእህቶች። አንዳንዱማ እዚህ ላይ ኒውክሌር ቦምብ አለ። አንዳንዱ እግዚአብሔር ይፈትሻችሁ። ሌላ እንትን ይስጣችሁ እንደ ፕሮቶኮል እንደ ሮም ወታደር። ኢየሱስ ጌታ ነው። እግዚአብሔር ሰማያዊ ትጥቅ ይስጣችሁ። ኢየሱስ ጌታ ነው።